ፕሮግራም ይደረግ ማለት የጸጥታ ችግር የለም፣ ግን ቦታው የእናንተ አይደለም ማለት ነው።
በደንቢዶሎ የተገደለው የኦቢኤን ጋዜጠኛ ጉዳይ ለዛሬ ያዝናቸው አበይት ጥንቅሮች ናቸው። የማቀርብላችሁ ፍሬሕይወት ካሳ፣ እንድትከታተሉን በአክብሮት ጋብዘናል። በትናንትናው ዕለት ቄለም ወለጋ ዞን ደንቢዶሎ ከተማ የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ጋዜጠኛ የሆነው ሲሳይ ፊዳ ማንነታቸው ባልታወቁ ታጣቂዎች መገደሉን የከተማው ከንቲባ ለቢቢሲ ተናገሩ። ከንቲባው ቶሎሳ ኩምሳ ለቢቢሲ ማምሻውን እንዳረጋገጡት ግድያው አባቶርቤ በተባለ ህቡዕ ቡድን የተፈጸመ ነው። ሟች ጋዜጠኛው ሲሳይ ፊዳ የተቋሙ የቄለም ወለጋ ቅርንጫፍ አስተባባሪ በመሆን እያገለገለ ነበር። ጋዜጠኛው ትናንት ከሰዓት ከማህበራዊ ጉዳይ ተሳትፎ አድርጎ ሲመለስ ወደ ቤቱ በተቃረበ ጊዜ ነበር በመኖሪያ ቤቱ ደጅ ላይ የተገደለው። ከንቲባ ቶሎሳ ኩምሳ በግድያው ዙሪያ ይህንን ይላሉ።
ትናንት ነው የሞተው። በቤቱ ደጃፍ ነው የገደሉት። ሰዓቱን በትክክል ባላጣራም ከሰዓት 9 ሰዓት አካባቢ ይሆናል። ባልታወቀ አካል በድብቅ ነው ግድያ የተፈጸመው። ክትትል እያደረግን ነው። እስካሁን የተገኘ ነገር የለም። ከጉዳዩ ጋር በተያያዘ በጥርጣሬ የተያዘ ግለሰብም የለም።
ስሙን መግለጽ ያልፈለገ የጣቢያው ባልደረባና የሟች ባልንጀራ የነበረ ሰው ለቢቢሲ እንደተናገረው ካልታወቁ ኃይሎች በተደጋጋሚ ዛቻና ማስፈራሪያ ይደርሰዋል። በምዕራብ ኦሮሚያና በደቡብ ኦሮሚያ በንጹሐን ዜጎች፣ የመንግስት ባለስልጣናት፣ የጸጥታ ኃላፊዎች ላይ ያነጣጠረ ግድያ በተደጋጋሚ ሲከሰት ቆይቷል። መንግስት ግድያዎቹን ሸኔ ተብሎ በሚጠራው ታጣቂ ቡድን የሚፈጸሙ ተግባራት ናቸው ይላል። ይህ ቡድን ባለፈው ሳምንት በተወካዮች ምክር ቤት ከህወሀት ጋር በአሸባሪ ድርጅቶች ዝርዝር ውስጥ እንዲገባ መወሰኑ ይታወቃል። የጋዜጠኛውን ግድያ ያወገዙት በምህጻሩ ሲፒጂ የተባለው የጋዜጠኞች ተቆርቋሪ ቡድን የሰሃራ በታች ተወካይ ሞትኩ ሙሞ በጉዳዩ ላይ ለቢቢሲ እንደተናገሩት የጋዜጠኛው ግድያ ከስራ ጋር የሚያያዝ ስለመሆኑ ምርመራ እንደተጀመረና በቅርቡም ድርጅታቸው መግለጫ እንደሚያወጣ ተናግረዋል። ትናንት በአዲስ አበባ ታላቁ የጎዳና ላይ ኢፍጠር በሚል ሊካሄድ የነበረው የኢፍጠር ፕሮግራም በፖሊስ መበተኑ ተሰምቷል። ይህንን ተከትሎ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ለተፈጠረው ነገር ይቅርታ ጠይቀዋል። ለመሆኑ ትናንት የሆነው ምን ነበር? ስሜ አይጠቀስ ያለና ፕሮግራሙን ለመታደም ወደ መስቀል አደባባይ አምርቶ የነበረ ግለሰብ ስለነበረው ይህንን ብሏል።
እኛ ሄደንበት የነበረው መንገድ በዚህ በፍልውሃ በኩል አድርገን ነበረ ወደ መስቀል አደባባይ ለመሄድ ጥረት ያደረግነው። ግን ሀራምቤ ሆቴል ጋር ስንደርስ ፖሊሶች መንገዱን ዘግተውታል። አዲስ እየተገነባ ያለው የኢትዮጵያ ንግድ ባንክ ጋር ማለት ነው። እና እዛ ጋር ስንደርስ almost ዘግተው ስለነበር ፖሊሶች ማለፍ አትችሉም አሉን። ለምንድን ነው ማለፍ የማንችለው ስንላቸው ተፈትሻችሁ ነው የምታልፉት ብለውን almost ከአንድ ሰዓት በላይ እዛ ቦታ ላይ አቆሙ። ሰውም በጣም እየጎረፈ እየመጣ ነበረ። እኛም እዛ ቦታ ላይ ነበርን። Finally ተሰለፍን። ግን እነሱ ፈቃደኛ አልሆኑም። እዛ ህዝቡም ደግሞ ድምፁን ማሰማት ጀመረ። ቦታውን እንለቅም፣ እኛ ሰላማዊ ሰዎች ነን፣ መግባት ነው ፕሮግራም አለን ብሎ በሚጠይቅበት ሰዓት ላይ እነሱ willingness አልነበራቸውም እና አስለቃሽ ጭሶችን መተኮስ ጀመሩ። ህዝቡም ደግሞ ሰላማዊ በሆነ መንገድ ተክቢራ አላሁ አክበር ሲል ነበረ። ሰላም አጣን በሀገራችን፣ ሁለተኛ ዜጋ ሆነን መቆጠር አንፈልግም የሚሉ ጥያቄዎችን ነበር ሲያነሳ የነበረው።
ይህ ታላቁ ኢፍጣር በጎዳና ላይ የሚለው መሰናዶ በሀላል ፕሮሞሽንና በነጃሺ በጎ አድራጎት ድርጅት ነበር ሊካሄድ ታቅዶ የነበረው። ይሁን እንጂ አዘጋጆቹ ፕሮግራሙን ሊያካሂዱበት በነበረው መስቀል አደባባይ ላይ ውዝግብ ተነስቶ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለአዲስ አበባ ከተማ አስተዳደር የኢፍጣር ስነ ስርዓቱ በመስቀል አደባባይ ሳይሆን በአዲስ አበባ ስታዲየም መከበር አለበት የሚል ይዘት ያለው ደብዳቤ ግንቦት 28 ቀን 2013 ዓ.ም ጽፋለች። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ የመስቀል አደባባይ ከመመረቁ በፊት ለሌላ አገልግሎት እንዳይውል የተገለጸ ስለሆነ ፈቃድ ጠያቂዎቹ በሚያቀርቡት ተለዋጭ ቦታ ብቻ እንዲካሄድ ይፈቀድላቸው ብሎ ለአዲስ አበባ ፖሊስ ኮሚሽን በዚያው ዕለት ደብዳቤ ጽፏል። ምክትል ከንቲባዋም ትናንት በመስቀል አደባባይ ሊካሄድ ታስቦ የነበረው የአፍጥር ስነ ስርዓት መስተጓጎሉን አስታውሰው ይህ የሆነው ወቅታዊ የደህንነትና የጸጥታ ሁኔታን ከግምት በማስገባት የቦታው ስፋትና እርዝመት ውስን እንዲሆን ባቀረብነው ሀሳብ አዘጋጅ ኮሚቴው ባለማመኑ ብቻ መሆኑን ገልጸዋል። አዘጋጅ ድርጅቱ ግን የቀረበው ምክንያት ካለው ነባራዊ ሁኔታ አንጻር አሳማኝ እንዳልነበረ ከተባባሪ አዘጋጆቹ አንዱ የሆነው ኤልያስ ከድር ለቢቢሲ እንዲህ ሲል ገልጿል።
ጸጥታ ሲባል ስጋት የነበረው ቀጠና አደባባዩ ከነበረ፣ የተሰጠው ቦታ ደግሞ ወደ ሳሪስ የሚሄደው ቦታ ከነበረ፣ አካባቢው ለጸጥታ ችግር ነው ተብሎ እዛው አካባቢ ላይ ፕሮግራም ይደረግ ማለት የጸጥታ ችግር የለም ግን ቦታው የእናንተ አይደለም ማለት ነው፣ ሌላ አይደለም። እውነት ነው ብለን ብንቀበል እንኳን ፕሮግራማችን ከምናሰናዳበት ቀደም ብሎ ማለትም ሚያዝያ 28 እና 29 የፖለቲካ ፓርቲዎች የምረጡኝ ቅስቀሳ ያከናወኑበት ስፍራ መሆኑን ማስታወስ ይገባናል። በተለይ ክብርት ከንቲባ እኩለ ሌሊት ሚያዝያ 30 ለፕሮግራሙ አጥቢያ ማለት ነው በአካል ተገኝተን አውርተናታል። ከዛ በኋላ ጠዋት ጠብቁ ብላናለች። እስከ ጠዋት ጠበቅን። 6 ሰዓት ሞላ። ለህዝባችን ማሳወቅ ስላለብን ፕሮግራሙ መሰረዛችንን በይፋ ተናግረን
ቢቢሲ ያነጋገረው የዓይን እማኝ በዕለቱ ፖሊስ አስለቃሽ ጭስ መተኮሱንና የተጎዱ ሰዎች ስለመኖራቸው መስማቱን ይናገራል።
እኔ በግሌ የተመለከትኩት የለም፣ ግን ከኔ ጋር አብሮኝ የነበረ ልጅ ግን ተለያይተን ነበር አጋጣሚና ምላስ የተሰነጠቀ ሰው እንዳየና በሰደፍ የተመታም ሰው እንዳለ ማየቱን ነግሮኛል።
ኤልያስ ድርጅቱ ፕሮግራሙን መሰረዙን በይፋ በማሳወቁ ለተፈጠረው ነገር ኃላፊነት እንደማይወስድ ተናግሯል።
በይፋ የጠራነውን ሰው በይፋ ፕሮግራማችንን መሰረዛችንን ስላሳወቅ ነው ምንም የምንወስደው ኃላፊነት የለም።
በሌላ በኩል ትናንት ምሽት የአዲስ አበባ ከተማ አስተዳደር ባወጣው መግለጫ የጎዳና ላይ ኢፍጣር መርሃ ግብሩ በተሳካ ሁኔታ እንዲጠናቀቅ ከፍተኛ ጥረት ሳደርግ ቆይቻለሁ ብሏል። በዘንድሮ በተለያዩ የክልል ከተሞች በጎዳና ላይ የሚደረጉ የኢፍጣር ስነ ስርዓቶች በተለያዩ ቦታዎች ተካሂደዋል። በአዲስ አበባ፣ ደሴ፣ ባህር ዳር፣ ባቲ፣ ከሚሴ መሰል መርሃ ግብሮች ከተካሄዱባቸው ስፍራዎች መካከል ተጠቃሽ ናቸው። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ከወራት በፊት በአክሱም በነበረው ውጊያ 99 ሰዎች መገደላቸው መረጋገጡን ጠቅላይ አቃቤ ሕግ ዛሬ በሰጠው መግለጫ ገልጿል። ከአስገድዶ መድፈር ወንጀል ጋር በተያያዘም 116 ተበዳዮች ለፖሊስ ቃላቸውን መስጠታቸውን መግለጫው አመልክቷል። የአሜሪካ የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን አገራቸው በአፍሪካ ሕብረት መሪነት ሶስቱ ሀገራት በሚያደርጉት የህዳሴ ግድብ ድርድር ድጋፏን ለማድረግ ቁርጠኛ ነች ብለዋል። አምባሳደሩ ይህን ያሉት ዛሬ ከውሃ ኢነርጂና መስኖ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ጋር ከተወያዩ በኋላ መሆኑን ሚኒስትሩ በትዊተር ገጻቸው ላይ አስፍረዋል። በሱዳን የነበራቸውን ግዳጅ የጨረሱ 120 ኢትዮጵያውያን የሰላም አስከባሪ ኃይል አባላት ወደ ሀገራችን አንመለስም ብለዋል። የሰላም አስከባሪ ኃይል አባላቱ ዓለም አቀፍ ጥበቃና በሱዳን ጥገኝነት መጠየቃቸውን የተባበሩት መንግስታት ድርጅት አስታውቋል። የሰላም አስከባሪ አባላቱ በቅርቡ በተጠናቀቀው የተባበሩት መንግስታት የዳርፉር ተልእኮ አካል ነበሩ። ቻይና በዓለም ረዥሙ ተራራ ኤቨረስት ድንበርን ልታሰምር ነው። ድንበሩን ማበጀት ያስፈለገው ተራራ ወጪዎች የት ሀገር ተራራ ላይ እንዳሉ እየተወዛገቡ በመምጣታቸው ነው ብላለች። ኤቨረስት ተራራ እኩሌታ የሚገኘው በኔፓል ሀገር ነው። ተራራ ወጪዎች ከቻይናም ከኔፓልም በኩል ነው ኤቨረስትን የሚወጡ። ዜናዎቹ እነዚህ ናቸው። ባለፈው ሳምንት በአገርም በዓለምም ትልቅ መነጋገሪያ የነበረው ብፁዕ ወቅዱስ አቡነ ማትያስ በተለይም በትግራይ እየሆነ ስላለው ግድያ የተናገሩት ነበር።
ከምድር ገጽ ካላጠፋንህ ተብሎ እነ የህዝብ የዘር ማጥፋት ስራ እየተሰራ ነው ያለው።
ይህን የፓትርያርኩን ድምጽ ቀርጸው ሸሽጎ በማውጣት ለዓለም ሚዲያ ያበቁት ሰው ዴኒስ ዋርድሊ ይባላሉ። አሜሪካ መቀመጫውን ያደረገው Bridges of Hope ግብረሰናይ ድርጅት ባልደረባ ናቸው። ሚስተር ዴኒስ ከፓትርያርኩ ጋር የቅርብ ወዳጅነት እንዳላቸውና ይህንን ቪዲዮ የቀረጹትም ባለፈው ወር እንደሆነ ትናንት ለቢቢሲ ተናግረዋል።
እኔና ባለቤቴ በትግራይ አካባቢ ላለፉት 11 ዓመታት ስንሰራ ቆይተናል። የአመራር ስልጠና በመስጠት፣ ማህበረሰብ ተኮር ልማትና ተያያዥ ጉዳዮች ላይ እንሰራለን። በቅርቡ ወደዚያ የሄድነው ከጓደኞቻችን በቀረበልን ጥሪ መሰረት ነበር። የእኛ እርዳታ የግድ እንደሚያስፈልጋቸው ጠየቁን። የተወሰኑ እገዛዎችን ለመስጠት ወደዚያው አቀናን። ባለቤቴ ድህረ ሰቆቃ ሕክምናዎችን ትሰጥ ነበር፣ ታሰለጥንም ነበር። መደፈርና አሰቃቂ ግድያዎችን ለተመለከቱ እንዲሁም ለደረሰባቸው ሰዎች ከዚያ ቀውስ እንዲወጡ የብርታት ስልጠናዎችን ትሰጥም ነበር። አብረን አንድ ሳምንት አገዝናቸው። ከዚያ በኋላ ስንሰናበታቸው ፓትርያርኩን ብናገኛቸው መልካም እንደሆነ ነገሩን።
They thought it would be very helpful for me to go and to meet with the Patriarch Abune Matthias.
ከዚህ በኋላ ሚስተር ዴኒስ በፓትርያርኩ ቢሮ ምን እንዳወሩ ለቢቢሲ እንዲህ ሲሉ ተናግረዋል።
He and I have been friends through these years.
ፓትርያርኩና እኔ የረዥም ጊዜ ወዳጆች ነን። በትግራይ ያሉ ሰዎች ያየሁትን እውነተኛውን ሁኔታ በቀጥታ ለፓትርያርኩ እንድነግርላቸው ፈልገው ነበር። እዚያ ያየሁት የሰማሁት በሚዲያ ከሚነገረውም በላይ የከፋ ነበር። በኤፕሪል 26 ከፓትርያርኩ ጋር ተገናኘንና ቁጭ ብለን ተነጋገርን። ፓትርያርኩ በትክክል ምን እንዳየሁ ጠየቁኝ። ያየሁትን የሰማሁትን ነገርኳቸው። በትግራይ በችግር የወደቁ ሰዎች እርስዎ ድምፅ እንዲሆኗቸው በጥብቅ ይፈልጋሉ ስልም ነገርኳቸው። በዚህ ወቅት ፓትርያርኩ የነገሩኝ ነገር ቢኖር እርሳቸው ራሱ ድምፃቸው እንደሚታፈን ነው። እንዲያውም ይፋዊ ባልሆነ የቁም እስር ላይ እንደሆኑ ነገሩኝ። ጉዞ ማድረግ እንደማይፈቀድላቸው፣ የሚናገሩት ነገር ሳንሱር እንደሚደረግ፣ በዚህም ወደ ሚዲያ ወጥቶ ለመናገር ቢያንስ ሶስት ሙከራዎችን እንዳደረጉ፣ ከኢትዮጵያ ቴሌቪዥን ጣቢያ ጋር ያደረጉት የ40 ደቂቃ ቆይታም እንደታገደ ነገሩኝ። የመንግስት ሰዎች እንዳስፈራሯቸውና ቃለ ምልልሱ ሾልኮ ቢወጣ እሳቸው አካባቢ ያሉ ረዳቶቻቸው ሊገደሉ እንደሚችሉ፣ እሳቸው አደጋ ሊደርስባቸው እንደሚችል ነገሩኝ። እሳቸው ለሕይወታቸው አልሳሱም፣ ነገር ግን ረዳቶቻቸው ላይ አደጋ እንዳይወድቅ እንደሰጉ አብራሩልኝ። እኔ እዚያ በነበርኩበት ጊዜ ካውንስለራቸውና የአስተዳደር ረዳታቸው የነበሩ ሰው እስር ላይ ነበሩ። ከዚያ በፊትም ሁለት ጊዜ ታስረው ተፈተዋል። ፓትርያርኩ እንደነገሩኝ የመንግስት ሰዎች ይህን ያደረጉት እሳቸው ላይ የሚመጣውን ፈተና ለማሳየትና ለማስፈራራትም ነበር።
ሚስተር ዴኒስ ፓትርያርኩ ያሉበትን ፈተና ከተረዱ በኋላ ምን አሏቸው? በመጨረሻ የሆነውን እንዲህ ይተርካሉ።
If you want to get your message out, I can
ይህን ሁሉ ካወሩኝ በኋላ እንዲህ አልኳቸው፣ መልእክቶ እንዲወጣና በዓለም እንዲሰማ ከፈለጉ እኔ ልተባበሮ እችላለሁ። በእርግጥ ያን ማድረግ ትችላለህን? አሉኝ። አዎ፣ እኔ የእርሶ ወዳጅ አይደለሁ አልኳቸው። ለ10 ሴኮንድ ያህል በጥሞና ከቆዩ በኋላ እንጀምር አሉኝ። መቅረጽ ጀመርኩ። በቪዲዮ ላይ የተናገሩት ነገር አንድም ወረቀት ሳይዙ፣ ምንም አይነት ዝግጅት ሳያደርጉ በዚያው ቅጽበት የተናገሩት ነገር ነው። ውስጣቸውን ሲበላቸው የነበረና ከአንጀታቸው የተናገሩት ነገር ነው። በትግራይ እየሆነ ስላለው እልቂት ዓለም እንዲሰማ ያደረጉት ነገር ነው። በንጹህ ልብ የተነገረ ቃል ነው።
Taking place, and it was just the honest thoughts from his own soul.
የፓትርያርኩን መግለጫ ተከትሎ